ሰላም ሰላም ተጋሮች፣ እንደምን አላችሁ? እኔ ያለሁላችሁ ሰላማችሁ ይብዛ እያልኩኝ ዛሬ እስቲ በቅርቡ እንደነዚህ አይነት ምርኮኞች ቪዲዮ ወጥቶ ነበርና በአብዛኛው በዩቲዩብ እንትናቸውም በሚዲያቸውም ምን ብለው አወሩ? እነዚህ እኮ ሰሜን እዝ ሲጠቃ የቀረጿቸው ምናምን ናቸው። እነዚህ ሰሜን እዝ ላይ አንገላቷቸው ምናምን ናቸው ምናምን ነገር አሉ። እኔ የሚገርመኝ ነገር ሰሜን እዝ ሲጠቃ ያሉት እነሱ ያጋነኑት ማለት ነው። ሰሜን እዝ ሲያጠቁ የሴት ጓዶች ጡታቸውን ቆርጠው አንገታቸውን ቆርጠው በታንክ ሄዱባቸው ምናምን ነበረ። እስቲ አሁን ታዲያ የምናየው ሲያጠቋቸው ነው፣ አሰልፈው ስማቸውን ሲመዘግቧቸው ነው። እንግዲህ የኢትዮጵያ ሕዝብ አንዴ አይምሮህን ጭፍን አድርገው ስለምሰማው ይሆናል እንጂ ይሄ የምታየው ትግራይ ላይ የተማረከ ይኸው ተዘርሮ የምታየው ተኝቶ እንዲህ ተኝቶ ታዲያ ሊረሸን ከተጨቆነ ሊረሸን ከታሰበ እንደዚህ ይተኛል ሲጀመር ማለት ነው። ኢትዮጵያውያን እውነት ጭንቅላት ያላችሁ ይመስለኝ ነበረ። በጣም ደደቦች ናችሁ፣ ደደብ ማለት ነው። እኔ ከትግራይ ህብረተሰብ በመወለዴ ትግራዋይ በመሆኔ የምኮራበት ነገር አንዱ ይሄ ነው። አገናዝቦ የሚያይ ህብረተሰብ ነው። ክፋት ሁላ የማይሆንለት ህብረተሰብ ማለት ነው። እንደዛ ቤተሰቦቻችንን እህት ወንድሞቻችንን ሲያሰቃዩ የነበሩትን ምርኮኞች እንደዚህ አሰልፎ ውሃ ሰጥቶ መግቦ ምርኮኞችን የሚንከባከብ ህብረተሰብ ነው ያለን። ኢትዮጵያውያን ግን ማለት ልታፍሩበት የሚገባው አንደኛ ጭንቅላታችሁ ማገናዘብ አይችልም። ምክንያቱም እናንተ ካገናዘባችሁ በሰሜን ዕዝ ተጠቃ የተባለው ሰራዊት መሳሪያዎቻቸውን ቀሟቸው፣ ገደሏቸው ምናምን ነገር፣ ሬሳቸው ላይ ዘለሉ፣ እነ ባጫ ደበሌ እንደሚበረተፉላችሁ እንደምታምኗቸው ዘለሉ ምናምን ነገር። እዚህ ጋር እስቲ ሲዘለል ምናምን ይታያችኋል። እስቲ ተመልከቱ ኢትዮጵያውያን። አሰልፈው በቃ እያዩዋቸው ነው፣ ይቀርጿቸዋል፣ ስማቸው ይመዘገባል፣ አለቀ። ስልክ ተደውሎላቸው ለቤተሰቦቻቸው ይረዳል ማለት ነው። እዚህ ጋር ዘመድ ካለ አንድ ኢትዮጵያዊ ማለት ነው ልትደሰት ነው የሚገባው። ወንድም በሰላም እንደሚመለስ ተስፋ አድርግ። ምክንያቱም የትግራይ ሰራዊት ምርኮኛን አይገልም። በቃ የሰለጠነ ሰራዊት ነው። ይህ ሰራዊት የትም አታገኘውም። ምክንያቱም አንደኛ ነገር ሃይማኖት ያለው ሰራዊት፣ ሁለተኛ ነገር በ military ህግ የሚመራ። እኔ በጣም በጣም ከሚገርመኝ ነገር ማለት ነው በጣም ጭንቅላት ያላቸው ሰዎች መሆናቸው የምታውቁት እንደ አውሮፓውያን እንትን የወታደር ህግ ምርኮኛ ከያዙ አይገሉም በምንም ተአምር ማለት ነው። ነገር ግን እዚህ ጋር ያሉት የምርኮኞቹ ሲመዘገቡ ድፍን ያለ የአማራ ህዝብ ስም ይይዙና ኦሮሞ ነኝ ምናምን ይላሉ። ያው እንግዲህ አማራ የምትሰጉበት ምክንያት ይታወቃል። እናንተ ናችሁ ሲጨፍሩ የነበረው፣ ሰው ሙቶ ሲጨፍሩ የነበረው፣ እሰይ ስትሉ የነበረው ማለት ነው። ለዛ ይሆናል የሚያስፈራችሁ። የትግራይ ህዝብ ግን አይገላችሁም። ምክንያቱም የተማረ ህዝብ ነው። ግን እኛ ልናደርግ የምንችለው ነገር እና ደግሞ ወደፊት ሊሆኑ የሚችለው ነገር ምን እንደሆነ ታውቃላችሁ? ከእናንተ መለየት ነው። ምክንያቱም ከእናንተ ጋር ማንም ሰው መኖር አይፈልግም። ምክንያቱም እናንተ ከሃዲዎች ናችሁ። ከሃዲ ማለት ነው። በጣም ያልተማራችሁ ማታገናዝቡ፣ ማንም መጣ ማንም ትግራይን ሊጨቁናት ነው የሚያስበው። ስለዚህ እኛ የራሳችንን ሀገር እንመሰርታለን። ትግራይ ሀገራችን ደግሞ ተመስርታ ትልቅ ሀገር ስትሆን እኔ ካሁኑ ልንገራችሁ የኢትዮጵያ ህብረተሰብ ምን ብሎ እንደሚያወራ ዘርፈው በሄዱት ነገር ነው። ከኢትዮጵያ ዘርፈው በሄዱት ነው ትግራይን ያሳደጓት ማለታቸው አይቀርም። ነገር ግን ትግራይ ምን ያህል ትልቅ ወርቃማ ሀገር እንደምትሆን እኔ ይታየኛል ማለት ነው። አዲስ አበባ ያለነው ተጋሮች ዝም ስንል ፈርተናችሁ እንዳይመስላችሁ። ጭንቅላት ያለን ሰውንም እንደናንተ በአደባባይ ወጥተን ፎክረን አሜሪካ ከኢትዮጵያ ላይ እጅሽን አውጪ እያልን የሚጨቁናችሁን ሰዎች መንግስትን አንደግፍም። እንደሚገላችሁ እኮ ታውቃላችሁ። ህብረተሰቦቻችሁ የእናንተ ወገን እኮ በየክልላችሁ እንደሚሞት ታውቃላችሁ። ነገር ግን ያን ሰው እየደገፋችሁ የምትወጡ ማሰቢያ የሌላችሁ ሰዎች ስለሆናችሁ ነው እንደዚህ ስትመዘገቡ አማራነታችሁን የምትከዱት ማለት ነው። በዛ ላይ ደግሞ ማለት ነው አማራነታችሁ የሚያሳፍራችሁ ሰዎች ስለሆናችሁ ነው። ከዛም ባለፈ ደግሞ ስትጠየቁ እኔ ኦሮሞ ነኝ የምትሉበት ምክንያት የአማራ ህዝብ ነበረ የትግራይ ልጆች ላይ የትግራይ እናቶች ላይ ግፍ ሲፈጽም የነበረው። ስለዚህ ግፍ ስለፈጸመ የትግራይ ህዝብ እኛ ሊገለን ይችላል፣ የኦሮሞን ህዝብ ሊያልፈው ይችላል ብላችሁ ስለምታስቡ የኢትዮጵያ መከላከያ ሰራዊትም ሆንክ የኢትዮጵያ ህዝብም ሆንክ እዛ ስትማረክ አማራነትህን ትከዳለህ ማለት ነው። እኔ በጣም ነው የሚገርመኝ። እኔ ከሚገርመኝ ነገሮች ውስጥ አንዱ ምን እንደሆነ ታውቃላችሁ? የኢትዮጵያ መከላከያ ሰራዊት ላይ የነበሩ የትግራይ ተወላጆች እንዳለ ታስረዋል። ምክንያቱም ግፍ ሊፈጸም እንደሆነ በዚህ ነው የምታውቁት፣ ትግራይ ላይ ግፍ እንደሚፈጸም ማለት ነው። ግን የኢትዮጵያ ሕዝብ ማገናዘብ አትችሉም። ለምን የትግራይ ተወላጆች ኢትዮጵያ መከላከያ ሰራዊት ላይ የነበሩ ሰራዊቶች ለምን ከጦርነቱ ገለልተኛ ሆኑ? ምክንያቱም ህዝባቸው ሲጨቆን ማየት አይፈልጉም። ቢሄዱም ደግሞ ማለት ነው ቢሄዱም ተሰልብጠው እናንተን ነው የሚወጓችሁ ማለት ነው። ምክንያቱም እናንተ ጨቋኝ ህዝብ ስለሆናችሁ ማለት ነው። እንዲህ እኔ ከእናንተ ጋር እንዲህ ለመከራከር ስሞክሩላ እኔ ባጋጠሙኝ ነገሮች ከአማራ ህዝቦች ጋር መከራከር ስትጀምር ራስህን ነው የሚያምህ እንጂ ሊያምኑልህ አይችልም። ሽንፈታቸውን ማመን አይችሉም። አመናችሁም ግን አላመናችሁም ግን እዚህ ጋር የምታዩቸው የምርኮኞች ናዳ የኢትዮጵያ መከላከያ ሰራዊት ነው። አብዛኛው ደግሞ የአማራ ትውልድ ማለት ነው። ከደቡብም አለ፣ ጋምቤላ እንደምታዩት ይሄ ተሸፍኗል ማለት ነው። ጋምቤሎቹን እያያቿቸው ነው። አንዳንድ ቦታ እንደምንሰማው የራሳቸውን ሰራዊት ልብስ አስለብሰው ይላሉ። አንዳንድ ቦታ ደግሞ የሰሜን እዝ ነው ትላላችሁ። ትግራይ ላይ እንደዚህ ጋምቤላ የሚመስል ሰው ይኖራል ብዬ አልገምትም። በዛ ላይ እንደምታያቸው ልብሳቸው fade አድርጓል። ልብሳቸውን አስለበሳችሁ ካላችሁ፣ በዛ ላይ ደግሞ ሰሜን እዝ ካላችሁ በሱም ያስኬዳል። ልብሳቸው fade አድርጓል እንደምታዩት። ሰሜን እዝ ተጠቃ የተባለው ግን ይሄ ዩኒፎርም ከተቀየረላቸው በትንሽ ቀናት ውስጥ ነው ይመስለኛል። በዛ ጊዜ ውስጥ ደግሞ እንደዚህ አይነት fade ሊያደርግ አይችልም ዩኒፎርማቸው እንደምንመለከተው። ግን እኔ አሁንም ወደፊትም ክብር የምሰጠው ለትግራይ ሰራዊትና ለትግራይ ሕዝብ ክብር እሰጠዋለሁ። ምርኮኛውን ልጇን የደፈረባት እናት ሂዶ የኢትዮጵያ መከላከያ ሰራዊትም ሆነ የኤርትራ ሰራዊት ሂዶ ምግብ ሲጠይቅ ተከልክሎ አያውቅም። እኔ በጣም ነው የሚገርመኝ። እና እኔ ትግራይ ሆኜ በመፈጠሬ የምኮራበት ነገር አንዱ ያው ፈጣሪ ሲፈጥር ትግሬ ይሁን ምን ብሎ አይፈጥርም። ነገር ግን እኔ ከዛ በመፈጠሬ ፈጣሪን አመሰግነዋለሁ። አንደኛ ነገር ለምንድነው የማመሰግነው? ይህ ህብረተሰብ ማለት ነው በቃ የተማረ ሳይማር የተማረ፣ እኔ ያልተማሩትን ሄዳችሁ ብትጠይቋቸው እንደዚህ ክፋት አያስቡም ማለት ነው። ሌላው እኔ የሚገርመኝ ምንም ቴክኖሎጂ ማያውቅ ሚዲያ ማይከታተል ሰው መጥቶ እንዲህ ጁንታ ምናምን የሚል ሰው ካለ አትስማው። በቃ ወሬ ያለፈበት ነገር ነው። እኔ የሚገርመኛል በቃ ህዝቡን ሳየው ሁላ ህዝቤ አይመስለኝም። አዲስ አበባ ላይ ህዝቡን ሳየው ህዝቤ አይመስለኝም። ግን አንድ ትግርኛ የሚናገር ዜጋ ሳገኝ ግን እንዴት ደስ እንደሚለኝ ማለት ነው። በቃ ምክንያቱም ይሄ የሚያሳየው እኛ ኢትዮጵያዊ እንዳልሆነን ነው። ሲጀመር አይደለንም። እኛ አክሱማውያን፣ እኛ እኮ በጣም የሚገርመኝ በቃ እኛ hero people፣ በቃ ምን ልበላችሁ የትም የማንገኝ ወርቅ የሆን people ነን። እና ተጋሩ እወዳችኋለሁ። እስቲ በ part two ደግሞ የሆነ ቪዲዮም አለ። እስቲ በ part two የምመለስላችሁ የሆነ። ተጋሩ ሰላማችሁ ይብዛ። ትግራይ እንደምታሸንፍ ግን እንዳትጠራጠሩ። የምትጠራጠሩ ካላችሁ ያው በሽተኛ ናችሁ፣ ምንም ልላችሁ አልችልም። ትግራይ ግን 100% ታሸንፋለች። ተጋሩ ሰላማችሁ ይብዛ። ትግራይ ትልቅ አገር ትሆናለች። ሰላም ለሁላችሁ።